العالمين وصلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم أجمعين وبعد። السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የተአሁድ አልቁርአን ማዕ ተጅዊድ መድረሳ ተማሪዎች እንዴት ናችሁልኝ? በያላችሁበት የአላህ ረሕመት አይለያችሁ ማለት ነው። በድጋሚ ተመልሼ መጣሁኝ። ቢልሐቂቃ አሁንም በድጋሚ ማስታወስ የምፈልገው ሁላችንም ዱዓ ልናደርግ ይገባል። የአላህን የሰጠንን ኒዕማ እጅጉን ልናመሰግን ይገባናል ማለት ነው። ዛሬ የምንማረው የደርሳችን 65ኛ ማነው 66ኛ ክፍል ነው። ስለ መኽረጅ አልሑሩፍ መኻሪጅ አልሑሩፍ እና ወሲፋቲህ ማለት ነው። የፊደሎች መውጫ ቦታውንና ባህሪያቸውን ነው ማለት ነው በዛሬ ደርሳችን የምናየው ኢንሻአላህ። ስለዚህ ማስታወሻችሁን አዘጋጁ። ሌላው በጣም ይህ ትምህርት ይሄ አዲስ አሁን የጀመርነው ርዕስ ሰፋ ያለም ርዕስ ነው። ወከዛሊክ በጣም አስፈላጊ የሆነ ሙሂም የሆነ ለማናችንም ለቁርአን ጀማሪዎችም ቁርአን ለጨረስንም ይሁን ለሐፈዝን ሐታ በሕፍዝ ደረጃ ለሐፈዝነውም ሐታ የሚጠቅም ነው። ብዙ ጊዜ ቁርአን ተሐፈዛል፣ ላኪን አይቀራም። ያ ማለት የፊደሎችን ባህሪ የፊደሎችን ባህሪያቸውን ብቻም ሳይሆን የፊደሎችን መኽረጅ መኻሪጅ አልሑሩፍ በጣም ትልቅ ጥንቃቄን የሚሻ ነው እንጂ እንደፈለግን ዝም ብለን ቁርአንን መቅራት ስለቻልን ብቻ መሐፈዝና ማንበብ ብቻ አይደለም። ቁርአን ስድ ንባብ የሚነበብ መጽሐፍ አይደለም። ቁርአን ትልቅ ጥንቃቄ የሚፈልግ ነው። አላሁ ስብሓነሁ ወተዓላ ቁርአንን ስንቀራ በጣም በማስተንተንና ትኩረት በመሻት እንድናነበው አላህ አዞናል። ወረቲል ቁርአነ ተርቲላ ከማ ቃለ አላሁ ተዓላ ወከዛሊክ ቢተደቡር ያኒ ተደቡር በማድረግ በማስተንተን እንድናነበው ነብዩ ሰለላሁ ዐለይሂ ወሰለም አዘውናል፣ አላህም አዘውናል። ስለዚህ ቅራኡ القرآن ነብዩ ሰለላሁ ዐለይሂ ወሰለም ሐታ ቁርአንን በምታነቡ ሰዓት በማልቀስ ጭምር አንብቡት ነው ያሉት። ሊአኑ ነዘለ ቢልሑዝን ቁርአን ሲወርድ በሐዘን ነው የወረደውና ስላሉን ቁርአን ወዕድን ይዟል፣ ወዒድን ይዟል። ስለዚህ በጣም ትልቅ የሆነ ትኩረት ልንሰጥ ይገባናል ወንድሞች እህቶች፣ ለቁርአን ይሄ ዑሉም አልቁርአን ይሄ እየተማርን ያለው ደርስ ትምህርት በጣም ወሳኝ የሆነና አንገብጋቢ የሆነ ኮርስ ነው፣ ትልቅ ኮርስ ነውና ትኩረት ይሻል ማለት ነው ኢንሻአላህ። ስለዚህ የፊደሎች ባህሪ መረዳት እና የፊደሎችን መውጫ ቦታውን ማወቅ አስፈላጊ ነው። መኻሪጅ አልሑሩፍን أولا መኻሪጅ አልሑሩፍ ነው ታዲያ የምንማረው። ታዲያ መኻሪጅ አልሑሩፍ ብሎ ማለት በቋንቋ ደረጃ መሐሉል ኹሩጅ ነው፣ የፊደሎች የመውጫ ቦታ ነው። እንዳጠቃላይ መሐሉል ኹሩጅ ነው የምንለው ማለት የመውጫ ቦታ ምን እንደሆነ ወደፊት እናያለን። መውጫው اصطلاحا ደግሞ محل خروج الحروف مع تمييز من غيره يعني በሸሪዓ ደግሞ خروج الحروف يعني ፊደሉን ማውጣት ነው። مع تمييزه من غيره ከፊደሉ ውጪ የሆነውን ከመለየት ጋራ ለምሳሌ ዓይንን ዓይን ማለት ነው አሊፍ ጋራ ሳናመሳስል ከሱ ከዓይን ውጪ ሌላ ዓይንን የሚመስል ነገር ስለሌለ የዓይን ብቸኛ እሱ ስለሆነ ዓይንን በዓይን ብቻ ነው ማውጣት ያለብን እንጂ በአሊፍ አመሳስለን ማውጣት የለብንም። ዓይንን ዓይን ማለት አለብን፣ አሊፍን አሊፍ ማለት አለብን። ወከዛሊክ ሓን ሓ ነው ማለት ያለብን፣ ሃን ደግሞ ሃ ነው ማለት ያለብን። ቦታውም የተለያየ ስለሆነ ማለት ነው። ታዲያ ወሰበብ ከላም ዑለማ ተጅዊዱ ይህ ተጅዊድ የሚባለው ምክንያቱ የዑለሞች ምክንያት عن حروف عن حرف يعني أنه أصغر لبنة أي وحدة في القرآن الكريم حيث إن القرآن الكريم يتكون من سور والسور تتكون من الآية والآية من كلمات والكلمات من الحروف من حروف يعني والحروف يعبر عنه الصوت بصفته أو صفاته። እንግዲህ ሱወር የሚባል ቁርአን የሚባለው ነገር ከሱወር ይነሳል። በሱራ የተመሰረተ ነው። ሱራ ደግሞ በአያዎች የተመሰረተ ነው። አያ የሚባለው ነገር ደግሞ በቃላቶች የተመሰረተ ነው። ቃላት የሚባለው ደግሞ ሐርፎችን ወይም ፊደሎችን በፊደሎች የተመሰረተ ነው። የፊደሎች ስብስብ የሆነ ነው። ይሄ ሕሩፍ የሚባለው ደግሞ ፊደል የሚባለው ነገር ደግሞ يعبر عنه الصوت በፊደል يعني በድምጽ የሚገለጽ የሆነ ነገር ነው። በድምጽ የሚወጣ ነገር ነው። በባህሪውም ወከዛሊክ ባወጣጡ ያኒ በባህሪ ደረጃ ይሄ ሲፋ የሚባለው ነገር ሁለት አይነት ማዕና እንዳለው ተነጋግረናል። ሲፈቱል ሒስያ እና ወልማዕናዊያ በማለት ገልጸነዋል። ሒስያ የምንለው ያኒ ይሄን ዛሂሩን ነው ወይም ውጫዊ የሆነ ባህሪ ገጽታውን፣ አቀማመጡን፣ ለምሳሌ የሷድን አቀማመጥ ሊሆን ይችላል። ወይም በሰው ደግሞ ስንመስለው የሰው አጭር መሆኑ፣ ረጅም መሆኑ፣ ቀይ መሆኑ፣ ጥቁር መሆኑ ይሄ ሒስያ ይባላል። ውጫዊ ባህሪው ነው። ወከዛሊክ አሁን ሐ እና ሃ ውጫዊ ባህሪያቸው አንድ አይነት አይደለም። አቀማመጣቸው በኸጥ ስናስቀምጣቸው ግልጽ ነው። ሃ ቁልፍልፍ ነገር ያለው ሲሆን ሐ ግን በቀጥታ በአግዳሚ ላይ የተመሰረተ ነገር ነው። ስለዚህ ይለያያሉ። ዓይንን ብንወስድ ከአሊፍ ይለያል። ግልጽ ነው። ስለዚህ ይሄ ማዕናውያ ይባላል። ማዕናውያው ደግሞ ምንድን ነው? ውስጣዊ የሆነ ባህሪው ነው። ውስጣዊ የሆነው ባህሪው ወደ ፊደል ስናመጣ በሰው ደረጃ ስናየው ውስጣዊ ባህሪ ሙናፊቅ መሆን፣ ንፍቅና፣ ወከዛሊክ ኢማነኛ መሆን፣ ኢማን ጠንካራ በኢማኑ ቸር መሆን፣ ወከዛሊክ ጥሩ ሀሳቢ ቅን መሆን ይሄ ውስጣዊ ነው። ግልጽ ነው። ወከዛሊክ በጣም ክፉ ሰው መሆን፣ ክፋት፣ ኒፋቅ፣ ኩፍር እንዲህ እንዲያ የሆነ ነገር መሆን ደግሞ ውስጣዊ የሆነ ባህሪ ነው። በፊደሉ ደግሞ ምንድነው ውስጣዊው? የፊደሉ ውስጣዊ ባህሪ መኽረጁ ነው። ያኒ ዓይን ዓይን መሆን ማለት ነው። ግልጽ ነው። ስለዚህ ያንን ባህሪ የመኽረጅ መውጫውን ማስተካከልና ማረጋገጥ መቻል አለብን። ፈልመኽረጅ፣ ይሄ መኽረጅ የሚባለው هو عبارة عن الحيز المولدة للحروف الذي ينقطع عنه صوت النطق به فيتميز به عن غيره ማለት ነው። መኽረጅ ሐርፍ የሚባለው ደግሞ በቋንቋ ደረጃ ሐርፍ ብሎ ማለት ጠርፉ ሸይእ ነው። ሐርፍ የሚባለው በቋንቋ ደረጃ ጠርፉ ሸይእ የነገሩ ጫፍ ማለት ነው። የአንድ ነገር ጫፍ ምን ይባላል? ሐርፍ ይባላል። ጠርፉ ሸይእ ግልጽ ነው። ሸይእ ብሎ ማለት የሆነ ነገር ነው፣ ያልተገለጸ ወዘተ እንደምንለው ነው። የሆነ ነገር ጠርፍ ይባላል፣ ሸይእ ይባላል ማለት ነው። ሌላው እስጢላሕን ደግሞ ይሄ ሐርፍ የሚባለው ነገር ጠርፍ ሸይእ በቋንቋ ደረጃ ሲሆን በእስጢላሕ ደግሞ هو صوت معتمد على مقطع أي مخرج محقق أو مقدار. فالمخرج المحقق أن يكون معتمدا على جزء معين من أجزاء الحلق أو اللسان أو الشفتين. ግልጽ ነው። ከአካላችን በአንደኛው በሆነው part የምናወጣው ወይም የምናረጋግጠው የሆነ ነገር ይሆናል። ለምሳሌ أجزاء ማለት ከአንዱ group ማለት ነው። ከተከፈለ ለምሳሌ በምላሳችን ብናወጣው ሊሆን ይችላል፣ ወይም الحلق ወይ በጉሮሯችን ክፍል ይሆናል፣ ወይም ደግሞ በከንፈሮቻችን የምናወጣው ከሱ part ሊሆን ይችላል። ለምሳሌ በከንፈሮቻችን ከምናወጣቸው ሚም አለ፣ ዋው አለ፣ ባ የምንለው አለ። حروف الحلق ደግሞ ያልናቸው የኢዝሃር ፊደሎች ብለናል። حلقي የምንላቸው እነ ዓይን፣ ገይን፣ ሓ፣ ሃ፣ ሀምዝ እነዚህ በ حلق የሚወጡ ናቸው። በምላስ በአብዛኛው ፊደሎቹ በምላሳችን ናቸው። ወደፊት በዝርዝር እናየዋለን ማለት ነው ኢንሻአላህ። ስለዚህ የዛሬውን ደርሳችንን በዚህ አቆምና የዛሬው እንግዲህ የትምህርት ርዕሳችን መኻሪጅ አልሑሩፍ ወሲፋህ ነው። የፊደሎች መውጫና ባህሪን በተመለከተ ነው። ዛሬ የተማርነው ስለ መሐል አልኹሩጅ ወይም የፊደሎችን መውጫ ቦታን እንዴት እንደሆነ፣ ፊደሎችን በምን መልኩ ማውጣትና ማረጋገጥ እንደምንችል ነው ያየነው። ፊደሎችን ለመውጫ የምንጠቀመው ምንድን ነው? ያኒ ጁዝእ አልሐልቅ ወልሊሳን ወሸፈተይን፣ ከሐልቅ ከጉሮሮ በምላስ በእነዚህ ማረጋገጥ እንችላለን። ማረጋገጫቸው ወይም መውጫቸው እነዚህ አካሎች ናቸው። ከዛ ውጭ የለም ማለት ነው። ዳኺል አልሐልቅ ሊሆን ይችላል ወይም ዳኺል አልፈም መኽረጅ ያኒ ጠርፍ ሊሳን ምናምን እያልን ነው። በኋላ እናየዋለን። የዛሬውን ደርስ በዚህ አቆማለሁ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ አልቀውለ ፈየተቢዑነ አሕሰነህ ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።